የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም እንደዚህ አይነት።
አዎ ህግ የለም። መንግስት ሆይ ህጉን አጥብቅልን።
ለማን ነገር ማን ይሰማናል? የእውነት አምላክ ሲፍረድ።
ሰላም ጤና ይስጥልኝ። የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ በተሰማው ነገር እጅግ ልብ የሚሰብር ነው። ህፃን ፌበን ነገር በእውነት በጣም ልብ የሚሰብር ነው። እናትየው በምን አይነት የትኛው ሁኔታ የትኛው ነገር ሊያጽናናት እንደሚችል በእውነት በጣም መገመትም አስቸጋሪ ነው። በጣም ከባድ፣ እጅግ በጣም ከባድ የሚለውም ቃል ከሚገልጸው በላይ እጅግ በጣም ከባድ ነገር ነው የሰማነው። ይሄ ለህፃን ሄበን እናት ብቻ ሳይሆን ለኢትዮጵያውያን እናቶች፣ አባቶች፣ ወላጆች ሁሉ፣ ለህዝቡ ሁሉ የልብ ስብራት የሆነ ነገር ነው የተሰማውና ምንድን ነው በምድራችን ላይ በኢትዮጵያ ላይ በእነዚህ ጥቂት ዓመታት 5ና 6 ዓመት ወዲህ የወንጀል አይነትና ብዛት በየፈርጁ ነው እየታየ ያለው። የወንጀሉ ብዛት፣ የጭካኔው ጥግ በእውነት በጣም ላይምሮ የሚከብድ እየሆነ ነው ያለውና ምንድን ነው መደረግ ያለበት? ምንድን ነው መሆን ያለበት? ሰው ልጁን ቤቱ የገዛ ቤቱ ትቶ መውጣት የማይችልበት ዘመን ላይ እየደረስን ከሆነ ቀጣይ ነገራችንስ ምንድን ነው? በቤቷ ውስጥ ትታት የሄደቻትን ልጇን ነው በሰላም በጤና በሳቅ በጨዋታ በፈገግታ ትታት የሄደቻትን ልጇን ነው ሞታ ያገኘቻት። ታማለች፣ ሞታለች ተብሎ የተነገራት። ምን አይነት ዘግናኝ ምን አይነትስ ድንጋጤ ነው የሚሆነው? ይሄ ሰው ከዚች ከህፃን ሄቨን ጋር ሁለት ልጆች ማለት ሶስተኛው ሆነች ህፃን ሄቨን ሲነገር እንደሰማ ነው፣ እናትየው ስትናገር እንደሰማ ነው ማለት ነው። መንደር ውስጥ እንዳለ ሸለምጥማጥ ህፃን ጫጩቶችንና ዶሮችን እያደነ እንደሚበላ ሸለምጥማጥ የሰው ሸለምጥማጥ እየሄደ እየተሹለኮለከ በየቤቱ በየቤቱ ያሉትን ህፃናቶች ቅርጥፍ እያደረገ የሚበላ የዘመኑን ቁጥር አንድ ነውረኛ ሰው ነው ይሄ ሰው። እንዴ ድሮ እኮ ልጅ አይደለም የገዛ ቤት ውስጥ ይቅርና ለጎረቤትም ተሰጥቶ ነበር የሚኬደው። ልጄን አደራ ጠብቅልኝ። ማንም ፍርሃት አይገባውም፣ ጭንቀት አይገባውም ለጎረቤት ሰጥቶ ከሄደ። ዛሬ አይደለም ለጎረቤት ሰጥቶ ለመሄድ ይቅርና በገዛ ወላጆች ራሱ የሚፈጸመው ወንጀልና የሚፈጸመው ተግባር እጅግ በጣም አሰቃቂ አስነዋሪ የሆነ ነገር ነው እየተሰማ ያለው። ይሄ ጎረምሳ ሶስት ልጆች አሉት። የልጆች አባት የሆነ ሰው በህፃን ልጅ ራሷን መከላከል የማትችል ህፃን ልጅ፣ አቅም አልባ የሆነች አቅም የሌላት ህፃን ልጅ፣ የጎረምሳን አቅምና ጉልበት መታገል የማትችል ህፃን ልጅ በእንደዚህ አይነት ሁኔታ ከፊትም ከኋላም ደፍሮ አንገቷን አንቆ በአፏ አሸዋ ጠቅጥቆ ገሎ በምላጭ ቆራርጦ መንገድ ላይ ጥሎ ወድቃን የሞተችው እንዲባል በጣም የሚያሳዝን በጣም የሚያሳዝን የተደራረበ ወንጀል ነው በዚች ህፃን ላይ የተፈጸመባት። የተደራረበ ወንጀል፣ ድርብርብ ወንጀል ነው የፈጸመባት። ምን አጠፋች? በምን አቅሟ? በምን ቋንቋዋ? ሰውን የሚያክል ነፍስ ያውም የ7 ዓመት ህፃን ልጅን ነፍስ አጥፍቶ እንደገና እንታረቅ የፈለገችውን ልስጥ ብሎ ማለት እቃ የሰበረ መሰለው እንዴ? በብር የሚገዛ እቃ፣ በብር የሚተካ እቃ የአንዲትን የ7 ዓመት ህፃን ጨቅላ ህፃን ልጅ ህይወት ባሰቃቂ ሁኔታ ካጠፋ በኋላ እንታረቅ የፈለገችውን ነገር ልስጥ ብሎ ማለት ምን ማለት ነው?
የልጇን ሕይወት የልጇን ነፍስ ለመሆኑ ይቺ እናት የሚተካላት ነገር አለ ወይ? ምንድን ነው የሚተካላት የልጇን ነፍስ? የልጇ በእንደዚህ አይነት አሰቃቂ ሁኔታ መሞቷ ሳያንስ እንደገና እናት የምትሰቃይበት ምክንያት፣ የምትንከራተትበት ምክንያት፣ ሕግ ባለበት ሀገር፣ መንግስት ባለበት ሀገር አይምሮ የጎደላቸው የህግ ባለሙያዎች ከተበዳይ ጎን ሊቆሙ ሲገባቸው ከወንጀለኛ ጎን ለመቆም በዚህ መልኩ ጨክነው 25 ዓመት የተፈረደበት ወንጀለኛ እንዲፈታ ወደ ላይ ወደ ታች ሽቅብ ቁልቁል መውጣት መውረዳቸው እጅግ በጣም ልብ የሚሰብር፣ እጅግ በጣም የሚያሳዝን ነው። ፍርዱ አነሰ፣ ህግ ይጥበቅ፣ ፍትህ ለህፃን ሄቨንና ከአቅማቸው በላይ በሆኑ ትልልቅና ግድንግድ በሆኑ ወንዶች ለሚደፈሩ ህፃናቶችና ሴቶች ለመንግስት የምናስተላልፈው መልእክት ይሄ ነው። መንግስት ሆይ ህጉን አጥብቅልን። ዛሬ ሌቦች እንደ አሸን በኢትዮጵያ ውስጥ እየፈሉ ያሉት የተለያየ አይነት ወንጀል በምድሪቱ ላይ እየተፈጸመ የምንሰማው ከህጉ መላላት የተነሳ ነው። ምናልባት ህጉ ሊኖር ይችላል፣ አፈጻጸም ላይ ችግር ሊኖር ይችላል። ህጉ እንዲፈጸም፣ ህግ ካለ ህጉ እንዲፈጸም፣ ህግ ከሌለ ግን ህግ እንዲጠብቅ፣ ህግ እንዲወጣ ካልተደረገ በስተቀር ምን ችግር አለ? ገሎ ደፍሮ የፈለገውን አይነት ወንጀልን ፈጽሞ የሚጠይቀው የለም። ስንትና ስንት ዓመት ሊፈረድበት የሚገባ ሰው በቀናቶች፣ በወራቶች እና በጥቂት ዓመታቶች ተለቆ ወጥቶ እንደገና ያንን ተግባሩን ሲፈጽምና ሲቀጥል ነው የምናየው። ስለዚህ መንግስት ህግ ማጥበቅ አለበት። ኢትዮጵያ ውስጥ ህግ መጥበቅ አለበት። መንግስት ሆይ ህጉን አጥብቅልን። ልጆቻችንን ጥለን መውጣት እየተሰቀቅን ያለንበት ሁኔታ ላይ ከደረስን ማን ነው ልጆቹን እቤቱ ትቶ ወጥቶ ስራ የሚሰራው? ዛሬ ኢትዮጵያ ውስጥ ያለ ህግ ለወንጀለኛ የሚያደላ እስኪመስል ድረስ ምድሪቱ ላይ ወንጀለኞች እንደ አሸን እየፈሉ ያሉበት ጊዜ ላይ ነው ያለ ነው። አስተማሪና ተመጣጣኝ ቅጣት ፍርድ መፈረድ ካልተጀመረ በስተቀር አሁን ያለንበት ሁኔታ በየቀኑ የምንሰማው ነገር እየጨመረ እየቀጠለ ይሄዳል እንጂ መቀነስን ሊያሳይ የሚችልበት ምንም አይነት ነገር እያየን አይደለም። ስለዚህ መንግስት ሆይ ህግን አጥብቅልን፣ ህጉ ይጥበቅልን። ዛሬ በሰላም ወጥቶ መግባት ብርቅ እየሆነ ነው ኢትዮጵያ ውስጥ። ህፃናት ልጆች፣ ወጣቶች፣ ትልልቆችም ትንንሾችም አዛውንቶችም በግፈኞች እየተገደሉ የምንሰማው ሁኔታ አለ። የሌብነቱ አይነትና ጥልቀት እጅግ በጣም የረቀቀ ቴክኒካዊ እየሆነ ነው ያለው። ዛሬ ከምላሳችን ላይ ምራቅ መስረቅ የሚችሉ የሰለጠኑ ሌቦች ምድራችን ላይ እንደ አሸን እየፈሉልን ያለ ነው። ስለዚህ መንግስት ሆይ ህግን አጥብቅልን። በሰላም ወጥተን በሰላም መግባት እንፈልጋለን። ናፍቆናል። ልጆቻችንን በሰላም ማግኘት ናፍቆናል። ቤተሰቦቻችንን በሰላም ማግኘት ናፍቆናል። ስለዚህ መንግስት ሆይ ህግ አጥብቅልን፣ ህጉ ይጥበቅልን። የህግ መላላት ነው ምድሪቱ የወንጀለኞች ምድር እንድትሆን ያደረጋት። መንግስት ሆይ ህጉን አጥብቅልን። አዎ ልክ ነው፣ መንግስት ህግ ሊያጠብቅ ይገባል የምትሉ አድማጭና ተመልካቾቼ በ like ና በ share በ comment መድረስ ወደሚገባው ይደርስ ዘንድ እንድትረዱኝና እንድታግዙኝ ጠይቃለሁ።